አዲሱን በዓል ለመቀበል ወተቴ ግሮሰሪ በጊዜ ተሰይሜ አንድ ሁለት እያልኩ ነው። ገና ሁለተኛ ጃምቦዬን ከማጉደሌ ታዲያ የበላይ ልጅ ነኝና የሚል ሙዚቃ ተከፈተ። አልቻልኩም። ደሜ በጣም ሞቀ። ተነስቼ ወዝወዝ ማለት አማራኝና ተነሳው። የበላይ ልጅ ነኝ የዚያ ሳተና ተውተው እስክስ ስል ባለጌ ወንበር ላይ የተቀመጠ አንድ ባለጌ ቁልቁል እያየኝ የገብረ እግዚአብሔር ልጅ በማለት ጠራኝ። እኔ ሆዬ እስክስታዬን አቁሜ አቤት አልኩ። እንዲህ በቅርበት የሚያውቀኝ መሆኑ ደንቆኛል። የገብረ እግዚአብሔር ልጅ አቤት። የበላይነቱንማ ይዛችሁታል፣ ባይሆን ዘፈኑን እንኳ ለኛ ተውልን እንጂ አላለኝም። ተበሳጨሁ፣ በጣም ተበሳጨሁ። አራት ስጠጣ አራት እሆናለሁ፣ አምስት ስጠጣ አምስት እሆናለሁ አልኩ በጣም ተናድጄ። ምን አልክ አለኝ። ያው ባለጌ። ዓላማዬ የሱ ቢጤን ማስፈራራት ነውና ጮክ ብዬ ደገምኩለት። ልትፈሩኝ ይገባል። አራት ስጠጣ አራት እሆናለሁ፣ አምስት ስጠጣ አምስት እሆናለሁ አልኩ ድምፄን ወፈር አድርጌ። ሰዎች ሰዎች ሲል ጮኸ ሰውየው። ምንድን ነው አሉት ሌሎች ጠጪዎች። ነገረኛው ሰውዬ ወደ እኔ እየጠቆመ ሰማችሁት? አምስት ስጠጣ አምስት እሆናለሁ እያለ ነው። ይሄን የወንበዴ ቡድን በረሃ ሳይገባ አሁኑኑ በቁጥጥር ስር እናውለው፣ አሁኑኑ። ቤቱ በሳቅ አውካካ። እውነትም መጠጥ ቤት መንግስት ወርዷል አልኩና የጠጣሁበትን ከፍዬ ወጣሁ። ከመጠጥ ጋር አጓጉል ተነካክቼ ወደ ቤት መሄድ አልፈቀድኩም። ከመንደሬ ራቅ ብዬ ለመጠጣት ወስኜ በብዙ ረዣዥም የታክሲ ሰልፎች መሃል ግራ ተጋብቼ ቆሜያለሁ። የእኔ ሰልፍ የትኛው እንደሆነ በማሰብ ላይ ሳለሁ የት ነህ የሚል ጥያቄ ከወደ ኋላዬ መጣ። የታክሲ ተራ አስከባሪ ነው። ወንጀልን በጋራ እንከላከል የሚል ቢጢሌ ሰማያዊ ሻማ ልብስ የለበሰ ጭርምትምት ያለ ወጣት። ይሄ የምን ሰልፍ ነው? ራሴ ጠየቅኩት። የመገናኛ መለሰ ልጁ። ይሄኛውስ? የካሳንችስ። ይሄስ? የፒያሳ። ያኛው ሰልፍስ? የ22። እዚያ ጋር ያለው ረዥሙስ? ተራ አስከባሪው ተበሳጨ። ሰውዬ የፈለግከው ሰላማዊ ሰልፍ ነው እንዴ? ኦ ምን? ደንግጫለሁ። የልጁ ንግግር ጆሮ የደረሰ ምድረ ሰልፈኛ ሁሉ እየሳቀ ነው። በሕግ አምላክ፣ እኔ ፖለቲካ አልፈልግም፣ በሕግ አምላክ። ልጁ አልሰማኝም። የሚፈልገውን ተናግሮ ጀርባውን ሰጥቶኝ ሄዷል። ሰውዬ የፈለግከው ሰላማዊ ሰልፍ ነው እንዴ? ሆ! ጥቂት በእግሬ እንደተጓዝኩ ታክሲ አግኝቼ ገባሁ። ከሹፌሩ አጠገብ ቁጭ ብያለሁ። ከተከፈተው ቴፕ የበገና መዝሙር ይደመጣል። አንተ ጎዳና፣ አንተ መንገድ፣ ሰው እንዳይሄድ የለም ሰው እንዳይሄድ። ተበሳጨሁ። በመዝሙር ስም የምን አድማ መጥራት ነው እያልኩ ሳጉረመርም የሚከተለው ግጥም ተከትሎ መጣ። እኔ ምንዝሩ ችግረኛ፣ ጦም መፍቼን የታገኛ፣ ሁሉ ያላችሁ መኳንንት እንደያዛችሁ ፍቱት። የማዳምጠው መዝሙር ሳይሆን ቅስቀሳ መሰለኝ። በብስጭት ተቁነጠነጥኩ። ሹፌሩ ሁኔታዬን አይቶ ይሁን በአጋጣሚ መዝሙሩን ዘግቶ ሬዲዮ ላይ ያደረገው። እሰይ! አእምሮዬ ግን ሁሉ ያላችሁ መኳንንት እንደያዛችሁት ፍቱት የሚለው ሐረግ ላይ ቀርቷል። በዚህ መሃል ድንገት ሹፌሩ በብስጭት የመኪናውን መሪ በኃይል ደበደበው። ደነገጥኩ። ምን ሆንክ አልኩት። ይሄ ሰውዬ እያቃጠለን ነው አለ በብስጭት። ማን ነው? አርሰን ቬንገር። ምን አድርጎ ስለው የተከፈተውን ሬዲዮ እንድሰማ በምልክት ጠቆመኝ።
የአርሰናሉ አሰልጣኝ አርሰን ቬንገር ኮንትራታቸውን በ2 ዓመት ማራዘማቸው ብዙ የስፖርት ሰዎችን አስገርሟል አለ ራዲዮኑ። ይውጡ፣ ይልቀቁ፣ ይብቃዎ የሚል ተቃውሞ በአየርና በምድር እየቀረበበት እሱ ግን ስልጣኑን ይዞ ሙጭጭ። ሹፌሩ አሁንም መሪውን ደበደበ። በዚህ ጊዜ የታክሲው ረዳት አንገቱን ወደኛ አስግቦ እሱ ሰውዬ ግን የሄደው ከደደቢት በረሃ ነው እንዴ አለ። ረዳቱና ሹፌሩ ተሳሳቁ። እኔ ግን ተኮሳተርኩ። ቆይ ፖለቲካ የማልሰማበት የት ልሂድ? አረ የት ልሂድ? ወራጅ አለ እዚህ ጋር ወራጅ! እንደ መብረቅ ጮኩኝ። ታክሲው ቆመልኝ። ወረድኩ። ቆይ ፖለቲካ የማልሰማበት የት ልሂድ? አረ የት ልሂድ? የቀበሌ 23 ማደግ በጥረት የሸማቾች የህብረት ሥራ ማህበር ድራፍት ቤት እገኛለሁ። በዓሉን የምቀበለው በደስታ ስሜት አይደለም፣ በመጓጓትም አይደለም፣ በበረታ ኩርፊያና ሐዘን እንጂ። ኩርፊያና ሐዘኑን ምን አመጣው አትበሉኝ። እኔ ሳኮርፍና ሳዝን ከመጠጥ ጋር እንጂ ከሰው ጋር መነጋገር ደስ አያሰኘኝምና። ሶስተኛው ጃምቦዬን አጨብጭቤ ከማዘዜ ታዲያ አንድ አእምሮውን የአንዳንድ ኃይሎች መጠቀሚያ ያደረገ ሰው እንዲህ አለ። ይህ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው። ባለማመን እ አልኩት። እ ብቻ የ ትርጓሜው ምን እያልክ ነው አንተ ፖለቲከኛ የሚል ነበር። እደግመዋለሁ፣ ይህ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው አለ ሰውየው ፊቱን ወደ እኔ መልሶ። ብስጭቴ በረታ። በብስጭት ለመናገር ግን ያጎደልኩት ሶስተኛ ጃምቦ በቂ አልነበረምና ላዩ ላይ ሁለት ካከልኩበት በኋላ እንዲህ አልኩት። ማነህ አንተ? ይህ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው ያልክ? ጥያቄ የሆነ የቀበሌ ሹም ቅላጼ ነበረው። አቤት አለ ተናጋሪው ሳያፍር ከተቀመጠበት እየተነሳ። እግዚኦ፣ ይህን የሚያህል ቁመቱን የት ከቶት ኑሯል ጎበዝ? ለምንድን ነው እንደሱ ያልከው? አልኩ በተቻለ መጠን እንዲፈራኝ ድምፄን አስፈሪ ለማድረግ እየጣርኩ። ስለሆነ ነዋ። ምኑ? ይህ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው። ተናደድኩ። ቀድሞ ከመናገሩ መድገሙ አበሳጨኝ። ፈራሁም። ድምፄን ከሹምነት አንደበቱን ስካር ወዳሰረው ጠጪ ቀይሬ ነውር ነው እንደሱ አይባልም አልኩ። ቀበሌ ሌላ ምን አገልግሎት ይሰጣል? ይባስ ብሎ በጥያቄ አፋጠጠኝ። ሰውየው የሚለቀኝ አልሆነም። ሲጀመር ወረዳ እንጂ ቀበሌ የሚባል የለም አልኩ። አሁን ደግሞ ስካር ካሰረው አንደበት ወደ ትሁት የበታች አገልጋይ ድምፄን ቀይሬ ወረዳም በለው ቀበሌ ምን እንደሚሰራ እኔ አላውቅም። አንተ የምታውቀው ካለ ተናገር። ይባስ ብሎ ትከሻውን በግዴለሽነት እያማታ አይኑን አፈጠጠብኝ። ቢያንስ ቢያንስ በራሱ ተነሳሽነት ልደትና ሞት ይመዘግባል አልኩ። አንደበት ያመጣልኝን ተናግሬ ለመገላገል ያህል። ከገባው የወሳኝ ሁነት ምዝገባን ማለቴ ነበር። ልደቱስ እሺ፣ ሞቱን ማን አመጣው? ኧረ ጉድ መጣ። ይኸውልኝ አሳ ጎርጋሪ ዘንዶ ሲያወጣ። ይሄ ሰውዬ የፖለቲካ እስረኞች ተፈቱ ሲባል ሌላ እስረኛ የማይገባ መሰለው እንዴ አልኩ። ድፍረቱ ያለ ቅጥ ቢገርመኝ። ስማ፣ እዛው እስር ቤት ቁጭ ብለህ ብቻህን እንደ ቀውስ ታወራታለህ እንጂ መግባትህ አይቀርም ልለው አስቤ ከአፌ መለስኩት። ይህችን አይነቷን ድፍረት የማመጣው አሁን ከጠጣኋት 6 ጃምቦ ላይ 2 ሳክልባት ነው። ወዲያው እንደ ሃይማኖት አባት አንገቴን ወደሱ ሰብሬ ወንድሜ ትሰማለህ አልኩት። አቤት አለ አሁንም በልበ ሙሉነት። ልደትን የፈጠረ ፈጣሪ፣ ሞትን እንደፈጠረ አታምንም? ስለምን በፈጣሪ ላይ ትዘባበታለህ? አልኩት። በምድሩ ጌታ ተለማምዳችሁ ከላይኛው ጋር ልታቃቅሩን ነው አለኝ። ውስጡ እልህ ይሁን ስካር ባመጣው ቁጡነት። ከዚህ በላይ መነጋገር ፖለቲከኛ መሆን ነው። ማነህ እዚህ ጋር? አጨበጨብኩ። አስተናጋጁ መጣ። ሂሳብ። እጄን ወደ ደረት ኪሴ እየከተትኩ ጠየቅኩ። ድምፄን የሹም ባስመስል አልተፈራሁም። ትሁት የበታች አገልጋይ ባስመስል አልተፈራሁም። የሃይማኖት አባት ባስመስል አልተፈራሁም። ሹምም ሞገስ በሌለው ሀገር፣ የበታች አገልጋይም ሞገስ በሌለው ሀገር፣ የሃይማኖት አባቶችም ሞገስ በሌላቸው አገር በከንቱ መድከሜ በእርግጥም እኔ ነበርኩ ጥፋተኛው። ስማ አለኝ አንዱ እግሬ ከመጠጥ ቤት ደጃፍ መውጣት ሲጀምር። አቤት። ልደትና ሞት የምትመዘግቡት ቁስለኛውን ለማን ትታችሁት ነው? በሕግ አምላክ አልኩ በንግግሩ ማዘኔን ለመግለጽ ያህል። ሰውዬ ሕግ እንኳን መጠጥ ቤት መንበሯም ላይ የለች አለ የአንዱ አሿፊ ጠጪ ድምፅ። ተናጋሪውን ዞር ብዬ አየሁት። ያለ ቅጥ ጥውልግ ድቅቅ ያለ ሰውዬ ነው። የሆነ የድሮ ፍራንክ የሚመስል ነገር፣ የሆነ እንደ ጉንዳን ጭንቅላቱ ብቻ የሚታይ አይነት ሰው እንዴት ደፋር ሆኗል! ስማ አልኩት እኔ። አቤት አለ ሰውየው እንደ መሳቅ እየከጀለው። ኋላ ነግሬሃለሁ፣ ወህኒ ለመውረድ እድሜ እንጂ ኪሎ አይጠይቅም። ዋ እንዴ አሁንስ ያለሁት የት ነው? አለ አይኑን ቁልቁል የተጎሳቆለ የራሱ ሰውነት ላይ እያመላለሰ። በለው ድፍረት፣ በለው ፖለቲከኝነት። እንዴ አሁንስ ያለሁት የት ነው? ከዚህ ነገረኛና ተናግሮ አናጋሪ ከሞላበት መጠጥ ቤት ወጣሁ። የራሴን መከፋትና ማዘን እያሰላሰልኩ የምተክዝበት ስፍራ ስፈልግ ከፊት ለፊቴ ያለው ቤተክርስቲያን ትዝ አለኝ። ሄድኩ። ተሳልሜ ገባሁ። በጨለማ ውስጥ ያላችሁ ውጡ እያለ ሰባኪው ይሰብካል። ከንፈሬን በሐዘን እየመጠጥኩ አንገቴን እንደ ቫዮሊን ተጫዋች ወደ ጎን ሰብሬ ቀልቤን ሰብስቤ ስብከቱን እያዳመጥኩ ነው። እነሆ በጨለማው ዓለም ያላችሁ ወገኖቼ ሆይ ውጡ! እውነት እውነት እላችኋለሁ እናንተ በጨለማው ግዛት ውስጥ ያላችሁ ወገኖቼ ውጡ! በዚህ መሃል ከጎኔ ያለ አንድ አማኒ ወደ ጆሮዬ ተጠግቶ አዬ ቪዛ ቢገኝማ አሁኑኑ ነበር ጥርግ ማለት ብሎኝ እርፍ። ከዚህ በላይ ጆሮዬን ለዚህ ሰውዬ ማዋስ አልፈቀድኩም። እህ ፖለቲካ እዚህም አለሽ ብዬ ቤተክርስቲያኒቱን ከነስብከቷ ጥዬ ውልቅ። መንገድ ላይ ነኝ። ወደ መኖሪያ ቤቴ እያቀናሁ ነው። ቤቴ ለመግባት ትንሽ እርምጃ ሲቀረኝ አንድ በጣም የምወደው ጎረቤቴ ፊት ለፊቴ መጣ። እንኳን ለበዓሉ በሰላም አደረሰህ አልኩ ፊቴን በፈገግታ አድምቄ። ማንን ነው አለኝ ፊቱን ቅጭም እንዳደረገ። ደነገጥኩ። አንተን ነዋ አልኩት ለሰላምታ እጄን እየዘረጋሁ። በሰላም አደረሰህን ታዲያ ምን አመጣው አለኝ ፊቱን ደመና አስመስሎ። የምናገረው ጠፋኝ። ያለ ቅጥ ተበሳጨሁ። ለሰላምታ የዘረጋሁትን እጄን ሰብስቤ በሬ ላይ ተገትሬ ቀረሁ። እንኳን ለበዓሉ በሰላም አደረሰህ እለዋለሁ። ማንን ነው? እግዚኦ ፖለቲካ፣ እግዚኦ!